ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። ምስራቅ ወለጋ ኪረሙ ወረዳ ውስጥ ባለፈው ቅዳሜ ታጣቂዎች ባደረሱት ጥቃት 24 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። በወረዳዋ ሁለት ቀበሌዎች በደረሰው በዚሁ ጥቃት ከደረሰው ሰብአዊ ጉዳት በተጨማሪ በንብረት ላይ ጉዳት ደርሷል። የኢትዮጵያ መንግስት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችና ወሳኝ የመሰረተ ልማቶችን እንደሚቆጣጠር አስታወቀ። በናይጄሪያ በዚህ ዓመት ከጥር ወር ወዲህ በጎርፍ አደጋ ሕይወታቸውን ያጡ ሰዎች ቁጥር ከ600 አለፈም። በአደጋው 1.3 ሚሊዮን ሰዎች በላይ ደግሞ ከመኖሪያቸው ተፈናቅለዋል። ሰሜናዊ ማሊ በአውራ ጎዳና ዳርቻ በተጠመደ ቦምብ ሁለት የመንግስታቱ ድርጅት የሰላም አስከባሪ ወታደሮች ተገደሉ። ሌሎች አራት ደግሞ ቆሰሉ። የአውሮፓ ህብረት በኢራን የሥነ ምግባር ፖሊስና በእስላማዊ ሪፐብሊኩ የኢንፎርሜሽን ሚኒስትር በጸረ መንግስት ህዝባዊ ተቃውሞ ውስጥ ነበራቸው ባለው ህገወጥ ሚና ማዕቀብ ጣለ። የህብረቱ የውጭ ጉዳይ ሚኒስትሮች ሉክዘምበርግ ውስጥ እያደረጉት ባለው ስብሰባ በተጨማሪም ለዩክሬን ወታደራዊ ስልጠናና የገንዘብ ድጋፍ ለማድረግ የሚያስችላቸውን ስምምነት ይፈራረማሉ ተብሎ ይጠበቃል። ዜናውን በዝርዝር። ምስራቅ ወለጋ ኪረሙ ወረዳ ውስጥ ባለፈው ቅዳሜ ታጣቂዎች ባደረሱት ጥቃት 24 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። በወረዳዋ ሁለት ቀበሌዎች በደረሰው በዚሁ ጥቃት ከደረሰው ሰብአዊ ጉዳት በተጨማሪ በንብረት ላይ ጉዳት ደርሷል። የምስራቅ ወለጋ ዞን አስተዳደር ጽንፈኛ ታጣቂዎች ያደረሱት ባለው ጥቃት የ16 ሰዎች ሕይወት ማለፉን አረጋግጧል። በወረዳው ጨፌ ሶረማና ጉዲና ሶረማ በተባሉ ቀበሌዎች በጥቃቱ የአካባቢ ሚሊሻን ጨምሮ በርካታ የአንድ አካባቢ ነዋሪዎች መገደላቸውን ዶይቼ ቬለ ያነጋገራቸው አንድ የአካባቢው ነዋሪ ተናግረዋል።
እኔ ሞተብኝ ዘመድ ታላቅ ወንድሜ በላይ ገመቹ አያና የሚባል ነው። እኔ ዶክተር ተሾመ ገመቹ ነው የሚባለው። አሁን ወንድሜ የሞተው ሰፈር ውስጥ ቡና ተራ የሚጠጡት 100 ሜትር ራዲየስ የማትበልጥ ቦታ ላይ አራት ሰዎች ናቸው የሞቱት። አቶ አብደና ዱሬሳ፣ አቶ ደበሎ ዴሶ የሚባል፣ አቶ በላይ ገመቹና አቶ ኦላኒ ሉቃ የሚባል፣ እሱ አሁን የሰፈር ሚሊሻ ነበር ኦላኒ።
በሁለቱ ቀበሌዎች የደረሰው ጉዳት ከባድ መሆኑን የምስራቅ ወለጋ ዞን አስተዳዳሪ አቶ ዋጋሪ ነገራ ተናግረዋል።
ምስራቅ ወለጋ በኪረሙ ወረዳ በሁለት ቀበሌ ውስጥ የጽንፈኛ ታጣቂዎች ተደራጅቶ ጥቃት አድርሰዋል። እሱም በጨፌ ሶረማና በጉዲነ ሶረማ የሚባሉ ቀበሌዎች አካባቢ ነው። ጥቃቱ በዝርፊያ ላይ ህዝብን ለመዝረፍ እና ለማፈናቀል የተደረገ ሴራ ነው። ምርት በሚደርስበት ጊዜ አፈናቅሎ ለመጠቀም የከብት ዝርፊያን በማካሄድ ከፍተኛ ጉዳትም በዛ ሁለቱ ቀበሌ ላይ ደርሷል።
የምስራቅ ወለጋ ኪረሙ ከሆሮ ጉድሮ አሙሩ ጋር እንደ መጎራበታቸው ታጣቂዎቹ ቡሬን ተሻግረው በመግባት ጥቃት እንደሚፈጽሙ አስተዳዳሪው መናገራቸውን ነጋሳ ደሳለኝ ከአሶሳ ዘግቧል። ዘግይቶ በደረሰን ዜና ደግሞ ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ሚግር በተሰኘች ስፍራ ዛሬ ታጣቂዎች ባደረሱት ጥቃት አምስት ሰዎች ተገድለዋል። በኪረሙ ወረዳ በተለያዩ ጊዜ በሚደርሱ ጥቃቶች በአካባቢው የሚኖሩ የኦሮሞ ተወላጆች በፋኖ ስም የሚንቀሳቀሱ ታጣቂዎችን ተጠያቂ ሲያደርጉ፣ የአማራ ተወላጆች ደግሞ መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ ቡድንን ይከሳሉ። የኢትዮጵያ መንግስት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችና ወሳኝ የመሰረተ ልማቶችን እንደሚቆጣጠር አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ጠዋት ባወጣው መግለጫው የኢትዮጵያ መንግስት እርምጃዎች አስፈላጊ የሆኑት ከህወሓት በተደጋጋሚ ለሚሰነዝረው ጥቃት ብቻ ሳይሆን ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊነት ለአደጋ በመጋለጡ ነው ብሏል። መንግስት የኢትዮጵያን የአየር ክልል ለማስከበርና የሀገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ እርምጃውን መውሰዱ አስፈላጊ መሆኑን በመግለጫው አመልክቷል። እነዚህኑ እርምጃዎች ከመውሰድ ጎን ለጎን ችግሩን በአፍሪካ ህብረት ጥላ ስር ለመፍታት ለሚደረገው የሰላም ጥረት ቁርጠኛ መሆኑንም መንግስት ገልጿል። ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ መንግስት በዚሁ መግለጫው አሳስቧል። በሰሜን ኢትዮጵያ ውጊያው የገጠሙ ተፋላሚ ኃይሎች በአስቸኳይ ያለአንዳች ቅድመ ሁኔታ ተኩስ እንዲያቆሙና ማህበራዊ አገልግሎቶች እንዲጀመሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ትናንት እሁድ ባወጡት መግለጫ ጠይቀዋል። ማህማት በመግለጫቸው በትግራይ ክልል ውጊያ መባባሱ እጅግ እንዳሳሰባቸው ገልጸዋል። በተመሳሳይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ባለፈው ቅዳሜ ባወጡት መግለጫ በትግራይ ክልል የተባባሰው ውጊያ እንደሚያሳስባቸው ስጋታቸውን ገልጸው ነበር።
በናይጄሪያ በዚህ ዓመት ከጥር ወዲህ በጎርፍ አደጋ ሕይወታቸው ያለፈ ሰዎች ቁጥር ከ600 አለፈ። በአደጋው 1.3 ሚሊዮን በላይ ሰዎች ደግሞ ከመኖሪያቸው ተፈናቅለዋል። የጎርፍ አደጋው ናይጄሪያ ካላት 36 ግዛቶች በ33ቱ የደረሰ ነው። የናይጄሪያ የሰብአዊ ጉዳዮች ሚኒስትር ሳሚያ ኡማር ፋሩክ በትዊተር ባወጡት መግለጫ እስከ ዛሬ ጥቅምት 7 ቀን 2015 ዓ.ም ድረስ ከ603 በላይ ሰዎች ሕይወት አልፈዋል ብለዋል። በሀገሪቱ አምስት ክልሎች የጎርፍ ስጋቱ እስከ ቀጣዩ የህዳር ወር ድረስ ሊዘልቅ እንደሚችልም ሚኒስትሯ አስጠንቅቀዋል። ጎርፉ ከ82 ሺህ የሚበልጡ ቤቶችና ወደ 340 ሺህ ሄክታር የሚጠጋ የእርሻ መሬት ላይ ጉዳት ማድረሱን ሚኒስትሯን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ይህም ቀድሞውኑ በማዕከላዊና ሰሜን ምዕራብ የአገሪቱ ክፍል ውስጥ ባለው ግጭት ምክንያት በተዳከመው የግብርና ስራ ላይ ተደርቦ ምናልባትም በሀገሪቱ የምግብ አቅርቦት መቆራረጥ እንዳያስከትል አስግቷል። የዓለም የምግብ ፕሮግራምና የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦ ባለፈው ወር ናይጄሪያ ለከፍተኛ የረሃብ አደጋ ተጋላጭ ከሆኑ ስድስት ሀገራት መካከል አንዷ መሆኗን ጠቅሶ ነበር። ሰሜናዊ ማሊ በአውራ ጎዳና ዳርቻ በተጠመደ ቦምብ ሁለት የተባበሩት መንግስታት ድርጅት የሰላም አስከባሪ ወታደሮች ተገደሉ። ሌሎች አራት ደግሞ ቆሰሉም። በማሊ የተባበሩት መንግስታት ድርጅት የሰላም አስከባሪ ተልዕኮ በትዊተር ባወጣው ዘገባ ዛሬ በጎርጎርሳዊው ጥቅምት 17 ቀን በኪዳል ክልል ተሳሊት በተባለ ቦታ ፈንጂ ፍለጋና ፍተሻ ሲያደርጉ የነበሩ ሁለት የሰላም አስከባሪዎች ተሽከርካሪያቸው በተቀበረ ፈንጂ በመመታቱ ተገድለዋል ብሏል። አራቱ ሌሎች ወታደሮች ደግሞ ብርቱ ጉዳት እንደደረሰባቸውም አክሏል። የተባበሩት መንግስታት ሁለገብ የተቀናጀ ማረጋጊያ ተልዕኮ በእንግሊዝኛ ምህጻሩ ሚኑስማ በማሊ ተልእኮን ከጀመረ ከጎርጎርሳውያኑ 2013 አንስቶ 74 የሰላም አስከባሪዎች በተፈጸመባቸው የቦምብ ጥቃት ሕይወታቸውን አጥተዋል። እንደ የሰላም አስከባሪ ተልእኮ ዘገባ ከሆነ ማሊ ውስጥ ባለፈው የጎርጎርሳውያኑ 2021 ዓመት ብቻ በተመሳሳይ በደረሰ የቦምብ ጥቃት 103 ሰዎች ሲገደሉ ሌሎች 297 ሰዎች ደግሞ ቆስለዋል። ከጽንፈኛ ጂሃዲስቶች ጋር ብርቱ ፍልሚያ ውስጥ በምትገኘው ማሊ በተደጋጋሚ በሚደርሱ ጥቃቶች በሺዎች የሚቆጠሩ ሕይወታቸውን ሲያጡም ሌሎች በመቶ ሺዎች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል። ይህ ዶይቼ ቬለ ነው። የአውሮፓ ህብረት በኢራን የሥነ ምግባር ፖሊስና በእስላማዊ ሪፐብሊኩ የኢንፎርሜሽን ሚኒስትር በጸረ መንግስት ህዝባዊ ተቃውሞ ውስጥ በነበራቸው ባለው ህገወጥ ሚና ማዕቀብ ጣለባቸው። የህብረቱ የውጭ ጉዳይ ሚኒስትሮች ሉክዘምበርግ ውስጥ እያደረጉ ባለው ስብሰባ በተጨማሪም ለዩክሬን ወታደራዊ ስልጠናና የገንዘብ ድጋፍ ለማድረግ የሚያስችላቸውን ስምምነት ይፈራረማሉ ተብሎ ይጠበቃል። ህብረቱ በእስካሁኑ ስብሰባው በኢራን ህዝባዊ ተቃውሞውን ለመግታት ህገወጥ እርምጃ ወስደዋል በተባሉ 11 ግለሰቦች ላይ ማዕቀብ ሲጥል የሥነ ምግባር ፖሊስ መሪዎች ናቸው የተባሉት መሐመድ ሮስታሚና ነጃህመድ ሚርዛዬ ማዕቀቡ ከተጣለባቸው ናቸው። የመረጃ ሚኒስትሩ ኢዛ ሳርፖም እንዲሁ ማዕቀቡ ከተጣለባቸው ውስጥ ይገኛሉ። ከማዕቀቦቹ ውስጥ ግለሰቦቹ ወደ አውሮፓ እንዳይገቡ የሚያግደው አንዱ ነው። የአውሮፓ ህብረት በስብሰባው ቀጥሎ ከሳምንት በፊት በህብረቱ አምባሳደሮች በኩል ከስምምነት ተደርሶ የነበረውን ለዩክሬን የሚሰጠው ወታደራዊ ስልጠናን የተመለከተ ሲሆን ከስብሰባው በኋላ ስምምነቱን ያጸናል ተብሎ ይጠበቃል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ዛሬ በጀመሩት ስብሰባቸው የቡርኪና ፋሶ፣ ኢትዮጵያና በሊባኖስ ወቅታዊ ጉዳዮች ላይም ይመክራሉ ተብሎ ይጠበቃል። ሩሲያ በጥቁር ባህር በኩል ወደ ውጭ የሚላኩ የግብርና ምርቶች ስምምነት የሚራዘመው በሩሲያ የወጪ ንግድ ላይ የተጣለው ማዕቀብ ሲላላ ብቻ ነው አለች። የሩሲያው ምክትል የመከላከያ ሚኒስትር አሌክሳንደር ፎሚን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ማርቲን ግሪፊትስን ሞስኮ ውስጥ ተቀብለው አነጋግረዋል። ምክትል የመከላከያ ሚኒስትሩ በዚሁ ጊዜ እንዳሉት በጥቁር ባህር በኩል እህል እንዲላክ፣ በአንጻሩ ሩሲያ የግብርናና የምርት ግብዓቶችን ወደ ውጭ ለመላክ ያስችላት ዘንድ እቀባዎች እንዲላሉ ከስምምነት ተደርሶ እንደነበር ለግሪፊትስ መናገራቸውን ሮይተርስ ዘግቧል። በዚህም ሩሲያ ቀደም ሲል የተደረሰው ስምምነት ቀጣይነት እንዲኖረው የሚወስነው ስምምነቶቹ ሙሉ በሙሉ ተግባራዊ ሲደረጉ ነው ብለዋል። ምዕራባውያን በሎጂስቲክስ ክፍያ፣ በመርከብ መጓጓዣና በመድህን ዋስትናዎች ላይ የተጣለው እቀባ ሩሲያ የምርት ግብዓቶችና እንደ አሞኒያ ያሉ ኬሚካሎችን ወደ ውጭ እንዳትልክ እንቅፋት ፈጥሮባታል ያሉት የመከላከያ ባለስልጣኑም በቱርክና የተባበሩት መንግስታት ድርጅት አደራዳሪነት ባለፈው ሐምሌ ወር ከተደረሱ ስምምነቶች ውስጥ እነዚህ ክልከላዎች እንዲላሉ የሚጠይቀው ተጠቃሽ ናቸው። ምስራቅ ወለጋ ኪረሙ ወረዳ ውስጥ ባለፈው ቅዳሜ ታጣቂዎች ባደረሱት ጥቃት 24 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። በወረዳዋ ሁለት ቀበሌዎች በደረሰው በዚሁ ጥቃት ከደረሰው ሰብአዊ ጉዳት በተጨማሪ በንብረት ላይ ጉዳት ደርሷል።
የኢትዮጵያ መንግስት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችና ወሳኝ የመሰረተ ልማቶችን እንደሚቆጣጠር አስታወቀም። በናይጄሪያ በዚህ ዓመት ከጥር ወር ወዲህ በጎርፍ አደጋ ሕይወታቸው ያለፈ ሰዎች ቁጥር ከ600 አለፈም። ሰሜናዊ ማሊ በአውራ ጎዳና ዳርቻ በተጠመደ ቦምብ ሁለት የተባበሩት መንግስታት ድርጅት የሰላም አስከባሪ ወታደሮች ተገደሉ፣ ሌሎች አራት ቆሰሉም። የአውሮፓ ህብረት በኢራን የሥነ ምግባር ፖሊስና በእስላማዊ ሪፐብሊኩ የኢንፎርሜሽን ሚኒስትር በጸረ መንግስት ህዝባዊ ተቃውሞ ውስጥ ነበራቸው ባለው ህገወጥ ሚና ማዕቀብ ጣለ። ዜናው። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። ምስራቅ ወለጋ ኪረሙ ወረዳ ውስጥ ባለፈው ቅዳሜ ታጣቂዎች ባደረሱት ጥቃት 24 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። በወረዳዋ ሁለት ቀበሌዎች በደረሰው በዚሁ ጥቃት ከደረሰው ሰብአዊ ጉዳት በተጨማሪ በንብረት ላይ ጉዳት ደርሷል። የኢትዮጵያ መንግስት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችና ወሳኝ የመሰረተ ልማቶችን እንደሚቆጣጠር አስታወቀ። በናይጄሪያ በዚህ ዓመት ከጥር ወር ወዲህ በጎርፍ አደጋ ሕይወታቸውን ያጡ ሰዎች ቁጥር ከ600 አለፈ። በአደጋው 1.3 ሚሊዮን ሰዎች በላይ ደግሞ ከመኖሪያቸው ተፈናቅለዋል። ሰሜናዊ ማሊ በአውራ ጎዳና ዳርቻ በተጠመደ ቦምብ ሁለት የመንግስታቱ ድርጅት የሰላም አስከባሪ ወታደሮች ተገደሉ። ሌሎች አራት ደግሞ ቆሰሉ። የአውሮፓ ህብረት በኢራን የሥነ ምግባር ፖሊስና በእስላማዊ ሪፐብሊኩ የኢንፎርሜሽን ሚኒስትር በጸረ መንግስት ህዝባዊ ተቃውሞ ውስጥ ነበራቸው ባለው ህገወጥ ሚና ማዕቀብ ጣለ። የህብረቱ የውጭ ጉዳይ ሚኒስትሮች ሉክዘምበርግ ውስጥ እያደረጉት ባለው ስብሰባ በተጨማሪም ለዩክሬን ወታደራዊ ስልጠናና የገንዘብ ድጋፍ ለማድረግ የሚያስችላቸውን ስምምነት ይፈራረማሉ ተብሎ ይጠበቃል። ዜናውን በዝርዝር። ምስራቅ ወለጋ ኪረሙ ወረዳ ውስጥ ባለፈው ቅዳሜ ታጣቂዎች ባደረሱት ጥቃት 24 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። በወረዳዋ ሁለት ቀበሌዎች በደረሰው በዚሁ ጥቃት ከደረሰው ሰብአዊ ጉዳት በተጨማሪ በንብረት ላይ ጉዳት ደርሷል። የምስራቅ ወለጋ ዞን አስተዳደር ጽንፈኛ ታጣቂዎች ያደረሱት ባለው ጥቃት የ16 ሰዎች ሕይወት ማለፉን አረጋግጧል። በወረዳው ጨፌ ሶረማና ጉዲና ሶረማ በተባሉ ቀበሌዎች በጥቃቱ የአካባቢ ሚሊሻን ጨምሮ በርካታ የአንድ አካባቢ ነዋሪዎች መገደላቸውን ዶይቼ ቬለ ያነጋገራቸው አንድ የአካባቢው ነዋሪ ተናግረዋል።
እኔ የሞተብኝ ዘመድ ታላቅ ወንድሜ በላይ ገመቹ አያና የሚባል ነው። እኔ ዶክተር ተሾመ ገመቹ ነው።